እንኳን አደረሰን፣ እንኳን አደረሳችሁ ሁላችሁንም። የአፄ ቴዎድሮስ ነገር ለስነ ጥበብ ሰዎች የምናብ ፈጠራ በታሪካዊ ሰውነት በተለይ ከነገስታቱ መሀል የእሳቸውን ያክል ለስነ ጥበብ ቅርብ የሆነ ገጸ ባህሪ ተገኝቷል ወይ የሚለው ነው በጣም የሳበኝ። እንግዲህ በተውኔት ጥበብ፣ በስዕል ጥበብ፣ በልበ ወለድ እና በሙዚቃ ውስጥ ብናያቸው በተውኔት ጥበብ ውስጥ የቴዎድሮስ ታሪካዊ ድራማ በግርማቸው ተክለሐዋርያት የተጻፈው የመጀመሪያው ነው እንላለን። የግርማቸው ተክለሐዋርያት ድራማ ላይ አንድ አስደናቂ ነገርም ስላለ ነው በዚህ አጋጣሚ ማነሳላችሁ እንጂ ቃለ ተውኔቱን በህትመት ታገኙታላችሁ። ኢትዮጵያ ጥናትና ምርምር ኢንስቲትዩት ብትሄዱ በጥሩ ሁኔታ አለ። ደስ የሚል ቃለ ተውኔት አለው ታሪካቸውን የሚተርክ እና ይሄ ታሪካዊ ድራማ መሀሉ ላይ ምን አለው? ግብፃዊው ጳጳስ አቡነ ሰላማ ቴዎድሮስን ሲያነግሱ ጸሎቱን ትንሽ ያስረዝሙታል። ጸሎቱ ረዘም ሲልበት ራሱ ቴዎድሮስ ብድግ ያደርግና ዘውዱን ራሱ ላይ ያደርጋል። ትዕይንቱ ላይ ያለውን ነው የምነግራችሁ። ይችን ይጨምራታል። ከዛ ቲያትሩ በዚህ አይነት ነው የታየው። ስዩም ስብሐቱ የሚባል በጣም በጣም በቀዳማዊ ኃይለ ሥላሴ ቲያትር ቤት የጥናት ክፍል ኃላፊ የነበረ እንግሊዝ ሀገርም የተማረ የፓርላማ አባል ነበር ይላሉ። የኢትዮጵያ ነገስታት ትልቅ ስርዓት አዋቂዎች ናቸው። ቴዎድሮስ በፍጹም እንደ ናፖሊዮን፣ ናፖሊዮን ነው እንደዚህ ያደረገው፣ እንደ ናፖሊዮን ዘውድ ነጥቆ ራሱ ላይ ሊያደርግ አይችልም የሚል ትችት አዲስ ዘመን ላይ ይጽፋል። በዚህ ጽሁፉ የተነሳ ያ ፍራንዘል ቤከር የሚባል ትልቅ composer፣ ብሔራዊ ቲያትርን የዘመናዊ ሙዚቃ ክፍሉን ያቋቋመ composer ኮንትራቱ ተሰርዞ ከዚህ ሀገር እንዲወጣ ይደረጋል። በጣም ምን ያህል የታሪክ ጉዳይ ሲሸራረፍ እንዴት monarch ኡ ጠንቃቃ እንደነበረ ምንም አይደለም። ይሄ ያ ዘመን የአፄ ኃይለ ሥላሴ ነው። ቴዎድሮስን እንደፈለግን አድርገን ብንስል ችግር የለውም ብላችሁ ነው አይደለም የምታስቡት? አይደለም። የቴዎድሮስ መዋረድ በማይገባ ሁኔታ የነገስታቱ መዋረድ ስለሆነ ነው ይሄ የሆነው እና ትልቅ ዝም ብሎ እንደኛ ዘመን እንዳይመስላችሁ ለማለት ነው። የኋላው ሰው ሲነሳ በጣም በጣም ተጋኖ ላይወደስ ይችላል ቴዎድሮስ በአፄ ኃይለ ሥላሴ ጊዜ በጣም ተዋርዶ ግን አይሰደብም። ይሄ ነው የሚረጋገጠው። ዳግማዊ ቴዎድሮስ ከሌሎች ነገስታት በተለየ ለዘመናዊ አጻጻፍ ቀረብ ያለ ዘይቤ ባላቸው ሶስት ዜና መዋዕሎችን ጭምር መጻፉ ነው ልቦለዱን እንዲያመጣ ያደረገው። መሰረቱ ያኛው ነው። የዜና መዋዕል ጸሐፊዎች በዘመናቸው ታሪካቸውን በየቀኑ ጽፈው ማስቀመጣቸው ምናልባት ከጎንደር የነገስታቱ ዘመን ጋር የተቀራረበ የጽሁፍ ስልት እንዲኖር አድርጓል። ግን ጸሐፊዎቹ ለየት ባለ መልኩ የቴዎድሮስን ሰብአዊ ገጸ ሰብዕና ወይም የሰውነት ባህሪ ለመጻፍ ሞክረዋል። የአለቃ ዘነበ ይፋቴ ትልቁ ጽሁፍ ቴዎድሮስን እንደ ንጉስ ብቻ ወይም ደግሞ አልቦም ቅድሜከ ወአልቦም ድኅሬከ በሚል ስሜት አይደለም የተጻፈው። ወይም ደግሞ አንድ ጦር ሲወረውር 40 ጦር መስሎ ይታየው ነበር ለጠላቶቹ እንደሚሉት ቀደም እንዳሉት ጸሐፊዎች አይደለም። ወይም ተራሮች አካባቢ ሄደው ያንተ ጦር ከሚገለኝ ደቁ ላዕሌነ ብለው ተራሮቹን ለምነው ውደቁብን አሏቸው እያሉ እንደሚጽፉት አይደለም። እና አለቃ ዘነበ የጻፉት የተሻለ ሰው ሰው የሚል የአጻጻፍ ስልት እንደ ሰው ነው የተረካቸው ቴዎድሮስን። አንደኛው እንግዲህ እንዳልኳቸው አለቃ ዘነበ ናቸው። ሁለተኛው አለቃ ወልደ ማርያም ዘምሁይ የሸዋው ሰው ናቸው። ቴዎድሮስ ባረፉ በ13ኛው ዓመት ነው ዜና መዋዕላቸውን የጻፉት። የእሳቸው ስራ እንደዚሁ የሚጠቀስ ነው። ሌላው ስማቸው ያልታወቀ ጸሐፊ የሚባሉት ከጽሁፍ ሰዋሰዋዊ አገባባቸው የትግራይ ሰው ናቸው ተብለው የሚጠረጠሩ ሮም ላይ በሉዊጂ ፉዜላ መጽሐፋቸው የታተመላቸው አንድ ጸሐፊ እንዲሁ ለቴዎድሮስ ታሪክ ጽፈዋል። የእነዚህ ሶስት ሰዎች ታሪክ መጻፍ እነዛን ቀደም ያለ ሲል የጠቀስኩላችሁ ልቦለዶች እንዲፈጠሩ ቴዎድሮስን በጣም በጣም ረድተዋል ብዬ አስባለሁ። ሌላው በስነ ስዕልና በፎቶግራፍ በኩል ቴዎድሮስ እንደዚሁ ከሌሎቹ ነገስታት እድለኛ ናቸው ብዬ አስባለሁ። በሕይወት ዘመናቸውም ቢሆን sketch በብዛት የተደረጉ ስለመሆናቸው የሚያሳይ ብዙ ማስረጃዎች አሉ። ህልፈታቸውም ላይ ፕሮፌሰር አበባው ሊያግዙን ይችላሉ። አስከሬናቸው ቶሎ እንዳይቀበር የሆነው ተስሎ እስከሚጨረስ ድረስ ነው።
አንድ ሰዓሊ ነበር፣ እሱ እስከሚስል ድረስ ነው። እና ስነ ስዕሉ በሕይወት ዘመናቸውም ከዛ በኋላ ደግሞ በደንብ illustrate እያደረግን በተለያየ አይነት ሁኔታ ቴዎድሮስን ስለናቸዋል። እስከ ሰዓሊ እሸቱ ጥሩነህ ስዕል ድረስ በጣም ብዙ ስዕሎችን ማስታወስ እንችላለን። የ art history ሰዎች ቢዘግቡት ደግሞ የበለጠ ብዙ ነገር የሚያወጡ ይመስለኛል። ለፎቶግራፊም ቀረብ ያለ handsome መልክ ያላቸው ይመስለኛል ቴዎድሮስ። በጣም ብዙ ሰው ስዕል መሳል ባይችል እንኳን ቴዎድሮስን እዚህ ጺማቸው አካባቢ ምናምን አሳምሮ ስሎ ብዙ ስዕል የማይችሉ ሰዎች ሁሉ አሳምረው ሲስሏቸው አለ እና እሱም አንድ ነገር ነው። የ modern ሰዓሊያን በተለያየ አይነት መልኩ ማዕከላዊ ጭብጥ አድርገዋቸዋል የጀግንነት። ስለዚህ በስዕል በኩል የተሳካ ነው። በሙዚቃው በኩል በዘመነ መሳፍንት በአዝማሪ ወግ በኩል የጠነከረ ባህል የፈጠረ ቅንጡ ስርዓት እንደነበረ እውነት ነው። መሳፍንቱ ጠላታቸውን የሚያጣጥልላቸው፣ ጀግንነታቸውን የሚያወድስላቸው አዝማሪ በየቤተ መንግስታቸው ይይዙ ነበር። አዝማሪዎቹ ታሪክ ዘጋቢዎች እና እንደ ዛሬው ዘመን እንደ ፕሬስም ጭምር የሚታዩ ናቸው። የአዝማሪ ሚናው እስከ ስለላም የሚደርስ ነገር አለው። ትንሽም ትንቢትም ይናገራል። በኋላ እነግራቸዋለሁ። በርካታ አዝማሪዎች በቴዎድሮስ ዘመን የነበረውን ሁኔታ በተለያየ አንጻር ገልጸውታል። ራሳቸው ቴዎድሮስም ገና ደጃዝማች ካሳ ተብለው በሚጠሩበት ጊዜ አዝማሪ ጣፋጭ የሚባል የራሳቸው አዝማሪ እንደነበራቸው ይነገራል። ገና በደጃዝማችነታቸው ጊዜ ለራስ አሊ እናት ለእቴጌ መነን የነበራቸውን ስሜት ጣፋጭ እንደዚህ ብሎ ነው ያነሳሳው። ለእቴጌ መነን ሙላው ሲነሳ አንፈራጠጠ እምቢ አለ ካሳ ይላል። ይሄ የመጨረሻ ግባቸውን ሳይቀር እምቢ ብለው እንዲገፉበት መቼም እንደ እሳት የሚሞርድ ይመስለኛል። ግጥሙ አንፈራጠጠ እምቢ አለ ካሳ ሁሉ ለእቴጌ መነን ሲነሳ ነው የሚለው። ይሄ ትንቢትም ጭምር አለ። የኋላ ኋላ ግን ካሳን ከድቶ ለደጃዝማች ጎሹ አደረና ይኸው አዝማሪ አያችሁት ወይ የእኛን እብድ አምስት ጋሞች ይዞ ጉራምባ ሲወርድ ያንጓብባል እንጂ መች ይዋጋል ካሳ ገብተህ ጥመድበት በሽምብራው ማሳ ብሎ ከደጃዝማች ካሳን ያጣጥላል። ደጃዝማች ጎሹና ካሳ በተጋጠሙበት ጦርነት ደጃዝማች ጎሹ በካሳ ድል ሆነው ሕይወታቸው ሲያልፍ ይሄው አዝማሪ ጣፋጭ ተማርኮ ቴዎድሮስ ፊት ቀርቦ ይጠየቃል። አወይ የእግዜር ቁጣ፣ አወይ የአምላክ ቁጣ፣ አፍ ወዳጁን ያማል የሚሰራው ሲያጣ፣ ሽመል ይገባዋል ሽመል ይገባዋል የአዝማሪ ቀልባጣ በማለት ምህረት ባገኝ ብሎ ቢለማመጥም ቀኑ የምህረት ስላልነበረ ቴዎድሮስም በሉ ራሱ በፈረደው ሽመል ደብድባችሁ ግደሉት በማለት በሽመል ተደብድቦ ሞቷል። ቴዎድሮስ ምንም እንኳ የመሳፍንቱ ቅንጡ የቤተ መንግስት ሕይወትን የማይወዱት ቢሆንም በአዝማሪ ጨዋታ ግን በጣም ይዝናኑ ነበር። ዜና መዋዕላቸውን በሶስተኛ ደረጃ ስሙ ባልታወቀ ዜና መዋዕል ጸሐፊ በተጻፈው የአፄ ቴዎድሮስ ዜና መዋዕል ላይ እንደተጠቀሰው የቴዎድሮስ የእንግሊዝኛ አስተርጓሚ ለቆንስል ካሜሮን እንግዳ ሆኖ እንደመጣ ስለ ቴዎድሮስ ጠባይ ይጠይቀዋል እና ስለ ቴዎድሮስ ጠባይ ያጫወተውን እንዲህ ሲል ይገልጽለታል። ታገኙታላችሁ መጽሐፍ ውስጥ፣ አለቃ ወልደ ማርያም ዘእምሆይ በጻፉት ዜና መዋዕል ውስጥ የምታገኙት ነው። ይሄ ገጹንም ልነግራችሁ እችላለሁ። አስተርጓሚው ምን ይላል? መቼም አፄ ቴዎድሮስ ጨዋታ ሲጫወቱ ደስ ያሰኛሉ፣ ሲቆጡ ግን አያድርስ ይለዋል። በዚህ ነገር አዝማሪ እንዲህ ብሎ ገጠመላቸው። በፊት ያን አዝማሪ አፄ ቴዎድሮስ አጫውተኝ እያሉ ሲስቁለት እሱም ሲያስቃቸው ትንሽ ነገር አቅቶት ነው መሰለኝ አፄ ቴዎድሮስ እንደ እሳት ብልጭ ብለውበታል። የአዝማሪ ቶሎ አለና እንዲህ ብሎ ገጠመ፣ አለዛ ሕይወቱ ያልፍ ነበረ። ፍቅሩን ጨርሶ ጠጉሩን ሲያነጣው ሞላጫ ገደል ዝንጀሮ አይወጣው አላቸውና ሳቁለት። ይህ የተጠቀሰው ብቻ ሳይሆን ራሳቸው ቴዎድሮስም ለአዝማሪ የሽሙጥ ግጥሞች በግጥም መልስ ይሰጡ ነበር። በደንቢያ ጦርነት ላይ ከታማኝ ወታደሮቻቸው አንዱ ገልሞ የባላንጣዎቹን አዝማሚያ አይቶ ሰራዊት ላለማስጨረስ አፈግፍጎ ነበር። አሁን ይህ አፈግፍግ በእኛ ሀገር ብዙ የሚታወቅ ነገር አይደለም። አድዋም ጦርነት ላይ እቴጌ ጣይቱ አማከሩ የተባለው ነገር አለ። እንዲህ ኃይል ሲበረታ ማፈግፈግ በጣም የተሻለ ነው ብሎ አንዱ ፈረንጅ መክሯል መሰለኝ።
እቴጌ ጣይቱ በሉ ጃንሆይ ይሄን ወሬ እንዳይሰሙ፣ አፈግፍግ የሚባል ነገር ከተነገረ የሸዋ ሰው ከአድዋ ሸዋ ገብቶ መመለስ፣ ስለዚህ ምንም ዝም ብሎ መሄድ መመለስ የለም ብለው ተናግረዋል። ግን ይህን ዝም ብሎ እንደው ለ context እንድታስቡት ነው። ይህን አፈግፍግ ላለማስጨረስ ገልሞ ተመልሷል። ዘመናዊ ነው አሰላለፉ። አዝማሪዋ ይህን አይታ ኖሮ አይሸሽም ያልከው ገልሞ እንኳን ሸሸ፣ የደንቢያን ግራር እያበላሸ ትላለች። የአዝማሪ ዘለፋ በፍጥነት በቅብብል ይደርሳልና ቴዎድሮስ ካሳ ይህን ይሰማሉ። ወዲያው አጸፋውን እንዲህ በግጥም ይመልሳሉ። አብለሻል እንጂ እውነት አላልሽም፣ በዙበት እንጂ ገልሞስ አልሸሸም። ቴዎድሮስ ከጀግንነታቸው እስከ ዓላማቸው ድረስ ከታሪክ ድርሳናት በማይተናነስ መልኩ የአዝማሪዎቹን ሙዚቃ በሚገባ ገልጿቸዋል ማለት ይቻላል። ለምሳሌ ያክል የሚከተሉትን መጥቀስ እንችላለን። ሰባቱ ደጃዝማች ስምንተኛ ካሳ ምርት አደረጋቸው ወቅቷቸው ተነሳ። የሸዋ የጎጃም ተበትኖ ከብቱ፣ የወሎ የትግሬ ተበትኖ ከብቱ፣ ገዛው አባታጠቅ ሰብስቦ በሀብቱ። የታጠቅ ፈረሶች ብዙ ነው ህብራቸው፣ ሌሎች እነሱ ዘንድ ጥርኝ ብቻ ናቸው። የኮሶ መድኃኒት ካሳ ቢያጠጣቸው የኢትዮጵያ መሳፍንት ሁሉ አስቀመጣቸው። የኢትዮጵያ መሳፍንት ቅስና ቢያምራችሁ ካሳ ጳጳስ ሆኖ ሁሉን ባረካቸው። ወይዘሮ አትጠገብ ምን አለ ብትሸጥ ኮሶ፣ ሀበሻን የሚያሽር መልሶ መላልሶ። በቴዎድሮስ የለም ጋሻ፣ ማረስ ይሻላል በማረሻ፣ ማረስ ይሻላል መገበር፣ እጅ እግርን ይዞ ለመኖር እዛ ይቆረጣል። አላርስ ያሉ አልነግድ ተመለመሉ እንደ ግንድ። እዚህ ውስጥ ብቻ ብዙ ነገር ነው የምታገኙት። ቅድም ከነገረን የዘመነ መሳፍንት የሀብት መበተን፣ የገበሬ መጎሳቆል ከዛ ጀምሮ እስከ መጨረሻው ስራን እስከ ማክበር ድረስ የተያያዙ ብዙ ነገሮች እያወጣንለት እንሄዳለን። ሽናሻ አብጠው የሚባል አዝማሪ የቴዎድሮስን የድል ጉዞ አዝማሚያ አይቶ እያሸነፈ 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 ሲመጣ ልክ እንደ ናፖሊዮን ሰምቷል የሽናሻ አብጠውና ጎጃምን መምከር ፈለገ። ምክንያቱም ጎጃም አደገኛ ነገር እንደሚደርስበት ያስታውቅ ነበርና ጎጃም ላይ የነበራቸው ጦርነት ድል እንዳደረጉ ጥቆማም የጦር ስልትም የሚመስል መልእክት በታሪክ በተዘገበ ግጥሙ እንዲህ ሲል ተጫውቷል። አምባ ቢጠበው ሰንሰለት ቢያንሰው አንድ አርጓ ጓዘው የጎጃምን ሰው፣ ብሩን ጨው አድርገህ ከመነዘርከው ውቤን ጫማ አድርገህ ሸዋን ክፈተው። ይህ ሁሉ ይባል እንጂ አዝማሪዎችና አልቃሾች ቴዎድሮስን አወዳሽ ብቻ አልነበሩም። እንግዲህ ጎንደሬዎች ምኖች እዚህ የሚከፋችሁ ካላችሁ ትንሽ ቴዎድሮስ ጨካኝ ነበሩ። ምንም የማይጠረጠር ነገር ነው። የመንፈስ ራዕያቸውን የሚያክል ትዕግስት ነው ያጡት ነው የሚሏቸው ፕሮፌሰር ባህሩ ዘውዴ። የመንፈስ ራዕያቸው ትልቅ ሆኖ ሳለ ለዚህ የሚመጥን ራዕይ ነው ትዕግስት ነው ያነሳቸው የሚላሉ። ቢከፋንም ቢመረንም ሰው እንዲህ ነው። ለጽድቅም ለኃጢአትም ምቹ ሆኖ ነው ሰው የተፈጠረው አይደለም። ጽድቅም እንዲስማማው ኃጢአትም እንዲስማማው፣ መላእክት ጽድቅ ብቻ እንዲስማማቸው ኃጢአት እንዳይስማማቸው ሆነው ነው የተፈጠሩት። እንግዲህ ቅዱስ ሚካኤል ናቸው ካላልን በስተቀር እንዲህ ናቸው። ስለዚህ ቴዎድሮስን በማጣጣል በማወደስም በዘመናቸውም ሆነ በተለያዩ ጊዜ ተጠቅሰዋል። ለምሳሌ ፕሮፌሰር ስርግው ሀብለስላሴ የዳግማዊ ምኒልክ አዲስ የስልጣኔ መስራች በሚለው መጽሐፋቸው ላይ አጤ ቴዎድሮስ እጅግ ተዋረዱ፣ ሁሌ የምናውቃት ነች። የሸዋን ሰው ሁሉ እጅ ነስተው ሄዱ። ሺዳለች ሺቦራ የሸዋ ፈረስ አንድ ጥሪኝ ሆነ ቢዘልቅ ቴዎድሮስ፣ ከቋራ እስከ ወሎ እስከ ሸዋ ድረስ በወንድ ወንድ አለበት ኧረ ተው ተመለስ። የሸዋ መኳንንት እንግዲህ አትልፉ ተመዞ የነበር ተከተተ ሰይፉ ብለው ተክዘዋል፣ አስለቅሰዋል ይላሉ። ይህን ግጥም የተጫወቱት አዝማሪት እናት አይዋጁ ይባላሉ። በሌላ ቦታ ላይ አናገኛቸውም። ስርግው ግን ከነስማቸው ያስቀምጧቸዋል። እናት አይዋጁ ሸምግለው በጣም አርጅተው ነበር እንጂ አድዋ ላይ ዘምተዋል።
ደርሰው ነበር አድዋ ላይ። ግን በዛ ጊዜ አይናቸው ጠፍቶ ነበር። የእሳቸውን ስሜት ትጫወትላቸው የነበረች አዝማሪት ታሪኬ ነበረች። ሁለቱም የሸዋ ሰው ናቸው። ለቅሶም የሙዚቃ አንድ አካልና የሕዝብ ስሜት መገለጫ በመሆኑ ቴዎድሮስ የወሰዷቸው የጭካኔ እርምጃዎች ለአልቃሽ ሴቶች ሙሾዎችም ሰበብ ሆነው ነበር። ወይ ያልተቀደሰ የባረኩት ሰው ንጉሥ መስቀልዎን ቢተዉት ምን ነው? ቴዎድሮስ ያገኙትን ድል የወሰዷቸውን ጨካኝ እርምጃዎች አዝማሪዎች ብቻ ሳይሆኑ የበገና ጨዋታና ቅኔ ይሳካላቸዋል የሚባሉት በቴዎድሮስ የተሸነፉትና ራያ በረሃ ውስጥ ተደብቀው የመከራ ኑሮ የገፉ የነበሩት ትንሹ ራስ አሊ ወይም የቴዎድሮስ የባለቤታቸው የእቴጌ ተዋበች አባት ሳይቀሩ እንዲህ ተክዘዋል። ታስረው ነበር፣ ግዞት ላይ ናቸው። የጣቴን ቀለበት አንተ አድርገው ካሳ፣ በእኔም ማጣት ገብቶ አስጨነቀኝሳ፣ የውቤን ደመኛ የጎሹን ገዳይ፣ ያሊን መንግስት አፍራሽ ያንን ዘበናዊ፣ አደባባይ ቆሞ አበጀሁ ቢላችሁ ይህን ባለ ጊዜ ምን ትሉታላችሁ? ቴዎድሮስም በመቅደላ እስከተሰኙበት ሰዓት ድረስ ቅኔ፣ የአዝማሪ ጨዋታ፣ ስለምንና ሙሾ አልተለያቸውም። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። አያችሁት ብያ የአንበሳውን ሞት፣ በሰው እጅ መሞትን ነውር አድርጎት፣ ጠላቶቹን ሁሉ አጭዶ እንደ ገብስ፣ መቅደላ ተጣላው ራሱን በራስ። አምላክን መስሎ ቴዎድሮስ ንዑና ሁሩ ሲል ዋለ ሐሙስ። ሰኞ መቅደላ ተጨነቀ ሰው መሆኑ ታወቀ፣ ዳር እስከ ዳር ተይዞ የገዛው ንጉሥ እንዲህ ስሱን ኖሯል ጠመንጃ የሚጎርስ። አጤ ቴዎድሮስ በታሪክ ሊቃውንት ዘንድ በጥንቃቄ የሚታዩ ንጉሥ ይመስሉኛል። በእርግጥ በዚህ በኩል ምኒልክም ለታሪክ ሊቃውንቱ አፈፍ ብለው የሚዘግቧቸው አይነት አይደሉም። የቴዎድሮስን ለየት የሚያደርገው በራሳቸው የዜና መዋዕል ጸሐፍትም ሆነ በሚስዮናውያን ማስታወሻ ላይ ከጀግንነታቸው በማይተናነስ ጭካኔያቸውም ተነስቷል። ስለዚህ ቴዎድሮስን የጀግና እና የኢትዮጵያ አንድነት መስራች ብቻ አድርጎ የሚጠራ ሰው በተቃርኖ በኩል ያለውን እውነትም እንዲያምን ግድ ይሆንበታል። ፕሮፌሰር ባህሩ ዘውዴ ሚያዝያ 2 ቀን 2010 ዓ.ም በጎንደር ዩኒቨርሲቲ በተዘጋጀው የመቅደላ 150ኛ ዓመት ክብረ በዓል አውደ ጥናት ባደረጉበት ንግግር ላይ አፄ ቴዎድሮስ በዘመነ መሳፍንት ተወልደው የዘመነ መሳፍንትን ማርከሻ መሆን የቻሉ ታላቅ ንጉሥ ናቸው። ላሰቡት የኢትዮጵያ አንድነት የሚበቃ ጀግንነት፣ ወታደራዊ ችሎታና የአዲስ ሀሳብ ተቀባይነት ነበራቸው። ይሁን እንጂ የራዕያቸውን ትልቅነት የሚያህል የመንፈስ ትዕግስት አልታደሉም ነበር በማለት ነበር በምሁራዊ አገላለጽ የገለጿቸው። እኔ ግን በታሪክ ምሁራን አስተያየት ውስጥ ከማየው ጠንቃቃ አስተያየት የበለጠ ትርጉም የሚሰጠኝ የቴዎድሮስን የመጨረሻ የመቅደላ አወዳደቅ የታዘበች አዝማሪት የቴዎድሮስን ታሪካዊ ሁለንተና የገለጸችበት ግጥም ነው። እርሱን የሚወዳደር ውብ ገለጻ እስካሁን አልሰማሁም። ማጋነንም አይደለም። አዝማሪዋ እንዴት የታሪክን ሚዛን ተከትላ ግጥሟን እንደደረደረች እናንተ ፍረዱ። ከመልአክ ከሰይጣን እግዜር የሰራው ምን ብዬ ልግለጽ ማን ብዬ ልጥራው? የመልአክ ውለታ ጮማ አብሉት ጠጅ ስጡት ሲያሰኘው አለ። የሰይጣን ውለታ ግደሉት ስቀሉት ሲያሰኘው አለ። ቆንጥረው ቆንጥረው ሁሉን ያካበቱ በመጨረሻው ቀን መቅደላ ወጡና ታነቁና ሞቱ። እንግዲህ አፄ ቴዎድሮስ በተለይ በደርግ ዘመን በነበሩ ሙዚቃዎች ውስጥ በሰፊው ተነስተዋል። የደርግ መንግስትም አርአያዬ ብሎ ምናልባትም ገጸ ሰብዕናቸውን የኮሎኔል መንግስቱንም ወደ አፄ ቴዎድሮስ የማድረግ ነገር ነበረ። እሳቸውም ከትንሽ class ወጥቼ ላይ ደረስኩ የሚሉ ናቸው። ቴዎድሮስን በተመሳሳይ። ስለዚህ ቅርርቦሽ ነበረ። ምናልባት አንዳንዶቹ የቲያትርና የስነ ጽሁፍ ስራዎች መበርከታቸው ምክንያቱ ለቴዎድሮስ የነበራቸውን ቀልብ አይተው ደራሲዎቹ እንደ እጅ መንሻ እየጻፉ የሰጡት ነው የሚልም ሀሜት አለ። የሆነ ሆኖ ብቻ ብዙ ስራዎች ደግሞ ወጥተዋል። አፄ ቴዎድሮስን ያልጠቀሰ የሙዚቃ ስራ በዛ ጊዜ አልነበረም። በተለይ ጦርነቱን ለማሸነፍ የቴዎድሮስ አጽም እንዳይታዘበን የሚል ስሜት ያላቸው መዝሙሮች፣ ዘፈኖች ወጥተዋል። እነ ንዋይ ደበበ እነ ሐመልማል አባተ የዘመሯቸውን አስታውሷቸው። በእኛ ዘመን በእኛ ጊዜ ታሪክ ቢሞት ቢገስጸን ያጠያይቃል፣ ያስተዛዝባል፣ የጀግኖች ደም ይፋረደናል ይሉና ተራሮቿ ይናገሩና እያሉ ቴዎድሮስን ነው የሚጠቅሱት እዛ ውስጥ፣ አለቶቿ ይመሰክሩና እያሉ ጠቅሱታል። በ1900 በኋላ ግን እንግዲህ ማማት ተፈቅዷል መሰለኝ፣ 27ቱ ዓመት መቼም እንኳን unified የሆነን ለ unification ምክንያት የሆነን ሰው ይቅርና አንድ መስፍንም መጥራት የሚፈቀድበት አልነበረም። ቴዎድሮስ ደግሞ በተለይ ትንሽ ችግር ነበረ። ብዙ ነገር የሚያፈርስ ነገር ስላለ አይጠቀሱም። ግን በ1990ዎቹ ላይ እጅጋየሁ ሽባባው አንድ ኢትዮጵያ በሚሰኘው ስራዋ ላይ አርበኛ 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 ላይ ልውጣ መቅደላ ልበል ዋይ ዋይ፣ ምን ነው ቢነሳ መይሳው ካሳ፣ አልወድም ጎበዝ ጀግና ሲረሳ ትላለች። ይሄ እንግዲህ የጂጂ መልእክት ከፊት በኋላ በ interpretation የምንደርስበት ነው እንጂ ወዲያውኑ ምልክት ሰጥታ የቤተ መንግስቱን ሰዎች ስም እየጠራች ወይ ቁምጣቸውን ወይ መርፌያቸውን እየጠቀሰች አይደለም የምትለው። ስለዚህ ቆይቶ ነው የሚገባው። ለማለት የተፈለገው ሁለቱ መስመር ላይ አለ። ምነው ቢነሳ መይሳው ካሳ፣ አልወድም ጎበዝ ጀግና ሲረሳ። እዚህ ውስጥ ነው ያለው መልእክቱ። ለቤተ መንግስቱ ሰዎች በሁለት እጥፍ ነው ተሰምሮ መላክ የነበረበት። በኋላ የገባቸው ይመስላል። አሁን የሰሙት ይመስላል። ይህን የጂጂን ሙዚቃ ስሰማ ሐሰን አማኑ በንጉስ ሚካኤል ቤተ መንግስት ውስጥ ሆነው እርሳቸው በዘመናቸው የሚያውቁት የቴዎድሮስ ታሪክ እንደ ዋዛ እየተረሳ ሲሄድ በቁጭት የገጠሙት ግጥም ጋር በመንፈስ ተገጣጥሞ አገኘዋለሁ። ይሄንን ዝክረ ታሪክ ላይ ሄዳችሁ ታነቡታላችሁ። መቼ ሞተና መቼ ተረሳ መቅደላ ያለው የቋራው ካሳ፣ የቋራው ካሳ ልበልህ አንዴ፣ የለህም ዘመድ ካለ ጎራዴ፣ አንሱ ካላችሁ እናንሳ ወንድ፣ የቋራው ካሳ አባ ሞገድ። ከዚህ ወዲያ የሚጠቀስ ትልቅ ነገር ያለ አይመስለኝም። ማዲንጎ አፈወርቅ፣ ትዕግስት አፈወርቅ፣ አምሳለ ምትኬ፣ ደረጀ ደገፋው፣ በመጨረሻም በጣም ውብ በሆነ አዘፋፈን ቴዎድሮስ ካሳሁን ያቀረቧቸው ስራዎች በሰፊው የሚተነተኑና የቴዎድሮስን ታሪክ በትውልዱ ቋንቋ እንደገና ያሸጋገሩ ነበሩ ማለት ይቻላል። ለዚህ ይመስላል አቤ ጉበኛ አንድ ለእናቱ ላይ ቴዎድሮስ ገና ገና ወደፊት በሚመጣው የኢትዮጵያ ትውልድ ልብ ውስጥ እንደ ዕንቁ ያበራል ብሎ የተናገረው። የቋራው ባላባት